ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናላችን አዳዲስ ጉዳዮችን ልናካፍላችሁ ውድ ቤተሰቦቻችን ዛሬም ተገኘን። መስከረም 2 ቀን 2017 ዓ.ም እንገኛለን። ዕለተ ሐሙስ ላይ ነው የምንገኘው። የዛሬውን ፕሮግራማችንን ደግሞ የተለያዩ ርዕሰ ጉዳዮችን እያነሳሳን የምንቆይበት ነው የሚሆነው። ውድ ቤተሰቦቻችን በዓል እንዴት ነው? በዓል እንዴት እያለፈ ነው? አዲስ ዓመቱንስ እንዴት ጀመራችሁት? ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። የአዲስ ዓመት እቅዶቻችሁንም እንዲሁ ልትገልጹልን ትችላላችሁ። በተለይ ከእግር ኳስ ጋር የተያዙ ደግሞ ሀሳቦቻችሁን ልታካፍሉን ትችላላችሁ። Comment box ላይ እኛም መልሰን ወደ እናንተው የምናደርስበት ፕሮግራም ይኖረናል። ስለምታደምጡን ከወዲሁ ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። በዛሬ ፕሮግራማችን እንደተለመደው ትልልቆቹን ክለቦች የሚዳስሱ መረጃዎችን ወደ እናንተ እናደርሳለን። ቸልሲ ቤት እየሰማናቸው የምንገኛቸው መረጃዎች አሉ። ሰሞኑን የቱርክ ሱፐር ሊግ ብቻ ነው አሁን ላይ የዝውውር መስኮቱ ያልተዘጋው፣ 6 ቀናት ያክል ይቀሩታል። በፈረንጆቹ September 18 ነው የቱርክ ሱፐር ሊግ የዝውውር መስኮት የሚዘጋውና የቱርክ ክለቦች ብቻ ናቸው አሁን ላይ ከኮንትራት ነፃ ያልሆኑ ተጫዋቾችን ማስፈረም የሚችሉት። ከኮንትራት ነፃ የሆኑ ተጫዋቾችን ወይም በነፃ የሚገኙ ተጫዋቾችን የትኛውም ክለብ የማስፈረም እድሉ ይኖረዋል። ነገር ግን ኮንትራት ያላቸውን ተጫዋቾች ማዘዋወር የሚችሉት የዝውውር መስኮታቸው ያልተዘጉ ክለቦች ብቻ ናቸውና የቱርክ ክለቦች የተለያዩ ተጫዋቾችን እያሳደዱ ነው። ቸልሲ ቤትም እንዲሁ እየተመለከቷቸው የሚገኙ ተጫዋቾች እንዳሉ ይታመናል። እነሱን ጉዳዮች ወደ እናንተ እናደርሳለን። ሰሞኑን ማንቸስተር ሲቲና ፔፕ ጋርዲዮላ አንድ ተጫዋች ላይ በጣም ትኩረት አድርገዋል። በእርግጥ ሁለት ተጫዋቾች ናቸው። ነገር ግን አንደኛው ተጫዋች ላይ በጣም በትኩረት እየተንቀሳቀሱ እንደሚገኙ፣ ይህንን ተጫዋች ለማዘዋወርም በጣም በትኩረት እየሰሩ እንደሚገኙ የሚያሳዩ ዘገባዎች ናቸው እየወጡ የሚገኙትና እነዚህን ተጫዋቾች እነማን ናቸው? ፔፕ ጋርዲዮላስ እንዴት ነው ሊያደንቃቸው የቻለው ወይስ ደግሞ በምን መልኩ ሊያመጣቸው አስቧል? እነዚህን ጉዳዮች እናነሳለን በዛሬ ፕሮግራማችን ከእናንተ ጋር ስንቆይ በማንቸስተር ሲቲ ጉዳያችን። ሊቨርፑል ቤትም እንዲሁ ገባ ብለን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። በአንድ የዝውውር መስኮት በጣም ተቃርበው እንደነበር ሰምተናል። ኪሊያን ኤምባፔን ለማስፈረም በጣም ቅርቦች እንደነበሩ ራሱ ኪሊያን ኤምባፔም ጭምር ተናግሯል። ትናንትና ሬሌቮ ይዞት የወጣው መረጃ ደግሞ ያንን ነው የሚያሳየው። ሊቨርፑል ከሪያል ማድሪድ ቀርቦ ተጫዋቹን ለማስፈረም በጣም ከጫፍ መድረሱንና ኪሊያን ኤምባፔ ጭምር ከስምምነት መድረሱን የሚገልጹ ዘገባዎች ትላንትና አውጥቷል። ነገር ግን በመጨረሻው ሰዓት ነው ሪያል ማድሪድ ይህንን ተጫዋች ለማስፈረም ሙከራዎችን አድርጎ ተጫዋች ወደ ሪያል ማድሪድ እንዲያመራ የሆነው እንጂ በጣም ቅርብ እንደነበሩ ሊቨርፑሎች ይነሳል። ከሊቨርፑል ጋር ስናነሳ እነዚህን ጉዳዮች የምንዳሰስላችሁ ይሆናል። እንዳልኳችሁ ቅድም የቱርክ ክለቦች ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ነው። ማንቸስተር ዩናይትድ ቤትም እንዲሁ እየተነሱ የሚገኙ ጉዳዮች አሉ። እነሱን እናነሳለን። ሰሞኑን በ You Are Cristiano በሚለው የዩቲዩብ ቻናሉ ክሪስቲያኖ ሮናልዶ የተለያዩ ጉዳዮችን እያነሳ ይገኛል እና ከነዚህ ካነሳቸው ነጥቦች መካከል ደግሞ አንደኛው የማንቸስተር ዩናይትድ ጉዳይ ይገኝበታል። ማንቸስተር ዩናይትድን በተመለከተ ያጋራቸው ነጥቦች እንዳሉ ነው እየተገለጸም የሚገኘው ክሪስቲያኖ ሮናልዶ። ከዛ በተጨማሪ ግን አሁን ላይ የዩቲዩብ ቻናሉ 60 ሚሊዮን ተከታዮች፣ 60.2 ሚሊዮን ተከታዮች አካባቢ ደርሰዋል። ከዛ በተጨማሪ ደግሞ በአጠቃላይ በ social ሚዲያዎች ደግሞ ኢንስታግራምን ጨምሮ ፌስቡክን፣ እንዲሁ ዩቲዩብን፣ ኤክስ ወይም ደግሞ በቀድሞ ስሙ ትዊተር በምንለው እነዚህን በሙሉ እንግዲህ ጨምሮ በተለያዩ የዩቲዩብ ቻናላችሁ በተለያዩ social ሚዲያዎቹ ላይ 1 ቢሊየን ተከታዮች ሊገባ ጥቂት ብቻ እንደቀሩት በዩቲዩብ ገጹ ላይ እያሰፈረ ይገኛል። አሁንም Road to 1 billion በሚልም ደግሞ የ live ስርጭት እንደጀመረና በቅርቡ 1 ቢሊየን ሊገባ እንደሆነ የሚያሳዩ ቁጥራዊ መረጃዎችን ነው በዩቲዩብ ቻናሉ ላይ እየተመለከትን የምንገኘው። በጣም ትልቅ ቁጥር እንደሆነ ይታወቃል። 1 ቢሊየን ተከታዮችን ሊያፈራ ጥቂት ቁጥሮች ብቻ ነው የቀሩት። ከክሪስቲያኖ ሮናልዶ ጋር የተያዙ መረጃዎችን እናነሳለን። ከዛ በተጨማሪ ግን አብዛኛውን የምናነሳው ስለ ማንቸስተር ዩናይትድ ያነሳውን ነው። ማንቸስተር ዩናይትድ ቤት ስንገባ እነዚህን ጉዳዮች እናነሳለን። ከዝውውር ጋር ተያይዞ የሚነሱ ጉዳዮች አሉ። አዲሱ ፈራሚያቸው ማኑኤል ኡጋርቴንም የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ይህ ተጫዋች በተለይ በደንብ ይጠበቃል። በማንቸስተር ዩናይትድ ቤት በዚህኛው ሳምንት በሚኖረው ጨዋታ ይሰለፋሉ ወይ? በርካቶች የሚጠብቁት ጥያቄ ነው። ነገር ግን እስካሁን ምንም እልባት ያገኘ ነገር የለምና የሚፈጠሩ ነገሮችን የምንመለከት ነው የሚሆነው። ከዛ በተጨማሪ አርሰናል ቤት እናመራና የፊታችን እሁድ የሰሜን ለንደን ደርቢ ጨዋታቸውን ከአንጌ ፖስቴኮግሉ ቶተንሃም ጋር ያደርጋሉ። ስለ ማርቲን ኦዴጋርድ እየተሰሙ የሚገኙ መረጃዎች አሉ። ለአርሰናል ደጋፊዎች አሁን ላይ በቃ ትልቁ ጥያቄ የሚሆነው እነዚህ ተጫዋቾች በእሁዱ ጨዋታ ላይ ይሰለፋሉ ወይስ ደግሞ መቼ ነው ወደ ሜዳ የሚመለሱት የሚሉት ጉዳዮች ለአርሰናል ደጋፊዎች በጣም ትልቁ ጥያቄ ነው። ምክንያቱም ትልልቅ የምንላቸው ተጫዋቾች ናቸው ጉዳት እየገጠማቸው የሚገኙት። ለምሳሌ አዲሱ ፈራሚ ሚኬል ሜሪኖ በጉዳት ምክንያት የለም። በመጀመሪያው የ training session ኑ ነው ጉዳት ደርሶበት የትከሻ ጉዳት ገጥሞት ለ2 ያክል ወራት ከሜዳ የሚርቀው። ዴክላን ራይስ በቅጣት ምክንያት የፊታችን እሁድ በሚደረገው ጨዋታ የለም። አዲሱ ፈራሚ ሪካርዶ ካላፊዮሪ በጉዳት የለም። ማርቲን ኦዴጋርድ በጉዳት ምክንያት እሁድ ከሚደረገው ጨዋታ ውጪ ነው። እነዚህ ትልልቅ ተጫዋቾቻቸው በጉዳት ምክንያት ማጣታቸው ምናልባት የእሁዱን ጨዋታ ከባድ ሊያደርግባቸው እንደሚችል ይታሰባል። ከማርቲን ኦዴጋርድ በተያያዘ ግን የሰማናቸው አንዳንድ ጉዳዮች አሉ፣ እነሱ እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ሀሳብ አስተያየታችሁን መስጠት ትችላላችሁ። Comment box ላይ አጋሩን። በቀጥታ ወደ ዛሬ ፕሮግራማችን ከመሸጋገሪያው በኋላ እናልፋለን። ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ለመንገር ያክል እንዲሁ ደግሞ ክሪስቲያኖ ሮናልዶ ያነሳቸውን ነጥቦች ቅድሚያ እናነሳና ክሪስቲያኖ ሮናልዶ እንግዲህ የአዲስ የዩቲዩብ ቻናል ከከፈተ በኋላ ተከታታይ ፖድካስቶችን እያዘጋጀ ተከታታይ መረጃዎችን እያካፈለን ይገኛል። አሁን ላይ በተለይ ደግሞ ከሪዮ ፈርዲናንድ ጋር ረዘም ያሉ እንግዲህ ቃለ ምልልሶችን አድርገዋል። እንዲሁ ደግሞ ጥሩ ነገሮችን እያስተላለፈ ይገኛል። በአዲሱ የዩቲዩብ ቻናሉ የተለያዩ ጉዳዮችን ወዲያው ወዲያው መረጃዎችን እያደረሰ ይገኛል እና አሁን ላይ 60 ሚሊየን 60.2 ሚሊየን ተከታዮችን ማፍራት ችሏል። ይሄ You Are Cristiano የተባለው የዩቲዩብ ቻናሉ፣ ይሄ ቻናል እንግዲህ በርካታ ሰዎች follow እያደረጉት፣ በርካታ ሰዎች subscribe እያደረጉት ነው የሚገኘው። ዛሬም ደግሞ ከተመለከትናቸው ነገሮች መካከል ክሪስቲያኖ ሮናልዶ ዓለም አቀፍ ተጽዕኖ ፈጣሪነቱ አሁንም ከፍ ያለ እንደሆነ የሚያሳይ መረጃን ነው እየተመለከትን የምንገኘው። አሁን ላይ እኔ ለመጨረሻ ጊዜ ቁጥሩን እንኳን ስመለከተው 999 ሚሊዮን 239,841 በአጠቃላይ social media ዎቹ ላይ ኢንስታግራም፣ ፌስቡክ፣ ትዊተር፣ ዩቲዩብ እንዲሁ ደግሞ ዌቦ በምንለው የ social media ዎች ላይ በአጠቃላይ በእነዚህ social media ዎች ይህን ያክል ተከታዮችን አፍርቷል። አሁን ላይ ለ1 ቢሊየን ወደ 760 ሚሊየን ወደ 760 ሺህ አካባቢ ቁጥሮች ነው የሚቀሩት። 1 ቢሊየን በሁሉም የ social media ዎቹ ለመግባት 760 ሺህ ሰዎች ብቻ ነው የሚቀሩት እና በጣም እጅግ አስገራሚ ቁጥር ነው። በጣም ዓለም አቀፍ ተጽዕኖ ፈጣሪነቱን አሁንም እያሳየ ነው የሚገኘው። ከሜዳ ላይ ውጪም በተለያዩ የ social media ዎቹ ላይ በጣም ትልቅ ተጽዕኖ ፈጣሪ እንደሆነ ይታወቃል። ክሪስቲያኖ ሮናልዶ በቅርቡ የከፈተው እንኳን የዩቲዩብ ቻናል በርከት ያሉ ሪከርዶችን በ Guinness Book of Records ጭምር የተሰበሩ ሪከርዶችን መያዝ የቻለበት እንደሆነ ይታወቃልና እጅግ አስደናቂ ተጫዋች፣ በርካቶችም አርአያ አድርገው የሚመለከቱት ክሪስቲያኖ ሮናልዶ ሰሞኑን ደግሞ በዩቲዩብ ቻናሉ ላይ የተለያዩ ጉዳዮችን እያነሳሳ ይገኛል። ካነሳቸው ነጥቦች መካከል ከማንቸስተር ዩናይትድ ጋር የተያዙትን ጉዳዮች ነው ወደ እናንተ የምናደርሰው እና እንደምናስታውሰው ማንቸስተር ዩናይትድ ቤት ተመልሶ እንደመጣ እናስታውሰዋለን። 2009 አካባቢ ወደ ሪያል ማድሪድ ካመራ በኋላ በርከት ያሉ የስኬት ዓመታትን በሪያል ማድሪድ አሳልፈዋል። ከዛ በኋላ ወደ ዩቬንቱስ ነው ያቀናው። ከዩቬንቱስ ደግሞ በድጋሚ ወደ Theatre of Dreams ወደ ማንቸስተር ዩናይትድ መምጣቱ ይታወሳልና በመጀመሪያ ዓመቱ በ37 ዓመቱ ነበር የመጣውና ጥሩ ቁጥራዊ መረጃዎችን በ37 ዓመቱ አስመልክቶን ነበር። የቡድኑ ከፍተኛ ግብ አስቆጣሪ እንደነበር እናስታውሳለን። አሁንም ጭምር ክሪስቲያኖ ሮናልዶ ቡድኑን ከተቀላቀለበት ጊዜ ጀምሮ አሁን እስካሉበት ሰዓት ድረስም ሶስተኛው ከፍተኛ ግብ አስቆጣሪ ነው። እሱ ከወጣ እንግዲህ አንድ ዓመት ከምናምን አስቆጥሯል። በዛ ጊዜ ውስጥ ግን ሁለት ተጫዋቾች ብቻ ነው ያለፉት። እሱ ከመጣበት ጊዜ ጀምሮ የተቆጠሩ የማንቸስተር ዩናይትድ ግቦችን ስንመለከት በብሩኖ እና በማርከስ ራሽፎርድ ብቻ ነው የሚበለጠው። ሶስተኛ ደረጃ ላይ ተቀምጧል ክሪስቲያኖ አሁንም ከቡድኑ ጋር ሳይኖር ማለት ነው። እና እጅግ አስደናቂ ቁጥራዊ መረጃዎችን እያሳየ ይገኛል። 37 ዓመቱ ላይ ሆኖ ነው ወደ Theatre of Dreams የመጣው። በመጀመሪያ ውድድር ዘመኑ በፕሪሚየር ሊጉ ሶስተኛው ከፍተኛ ግብ አስቆጣሪ እንደነበር እናስታውሳለን። በፕሪሚየር ሊጉ በ37 ዓመቱ። ከዛ በተጨማሪ ደግሞ በአውሮፓ ቻምፒየንስ ሊግም እሱ በነበረባቸው የአውሮፓ ቻምፒየንስ ሊግ የምድብ ስድስቱም ጨዋታዎች ላይ ጎል ማስቆጠር ችሏል በመጀመሪያው የውድድር ዓመቱ። ከዛ በኋላ እንዳልኳችሁ ደግሞ 18 ጎሎችን ነው በፕሪሚየር ሊጉ ማስቆጠር የቻለው። የማንቸስተር ዩናይትድ የዛ ዓመት ከፍተኛ ግብ አስቆጣሪ፣ የሰር ማት በስቢም የዓመቱ ምርጥ ተጫዋች ሽልማትንም ማሸነፍ ችሎ ነበር። ክሪስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ሲመጣና ወደ ዩናይትድ ስመለስም በጣም ደስተኛ ነበርኩኝ ሲል ነው የተናገረው። ያኔ እንደምታስታውሱት የፔፕ ጋርዲዮላው ማንቸስተር ሲቲ ይህንን ተጫዋች ለማስፈረም በጣም ከጫፍ ደርሶ እንደነበር እናስታውሳለን። ነገር ግን የሰር አሌክሳንደር ቻፕማን ፈርጉሰን እና የሀገሩ ልጅ ብሩኖ ፈርናንዴዝም ሀሳብ ታክሎበት ወደ ማንቸስተር ዩናይትድ እንደተመለሰ እናስታውሳለን እና በዩናይትድም ጥሩ ነገሮችን በመጀመሪያው ዓመቱ ማድረግ ችሏል። ነገር ግን በቀጣዩ ዓመት የተጠበቀውን ያክል ነገሮች አልገጠሙትም። በተለይ አሰልጣኝ ኤሪክ ቴንሃግ ከመጡ በኋላ የተሻሉ ነገሮችን ከአሰልጣኙ አልገጠመውም። የተለያዩ ነገሮች ገጥመውት ከቡድኑ እንደተሰናበተም እናስታውሳለን። ከቡድኑ ደግሞ በወጣበት ጊዜም ደግሞ ትልልቅ መረጃዎችን አጋርቶ ነበር። ማንቸስተር ዩናይትድ እኔ ለቅቄው እንደወጣሁት እንደነበረው ነው። ጂሞቹ አልተስተካከሉም፣ እንደነበሩ ናቸው። የተለያዩ facility ዎቹ በደንብ አልተሟሉም፣ በጣም ይቀረዋል የሚል አይነት ሀሳብን ሰጥቶ ነበር እና ከዛ በኋላ ኢኒዮሶች ከመጡ በኋላ ግን የተለያዩ ለውጦች እየተደረጉ ይገኛሉ። እሱ ያላቸው እንዲሁ የጂም ነገሮችም እየተስተካከሉ እንደሆነ፣ ካሪንግተን በደንብ እየተስተካከለ እንደሆነ ከዛ በኋላ መመልከት ይቻላል። በተለይ ኢኒዮሶች ከመጡ በኋላ ትልልቅ ለውጦችን እያደረጉ ነው የሚገኙት። በዚህም ክሪስቲያኖ ሮናልዶ ደስተኛ መሆኑን ነው በፖድካስቱ ላይ ወይም ደግሞ በዩቲዩብ ቻናሉ ላይ ከሪዮ ፈርዲናንድ ጋር በነበረው ቆይታ ላይ የተናገረው። ማንቸስተር ዩናይትድ በጣም ትልቅ ቡድን ነው። ይሄ giant club ነው። ዓለማችን ላይ አሉ ከሚባሉ ቡድኖች መካከል አንደኛው ነው። ይህ ቡድን ከቻምፒየንስ ሊግ ርቆ መመልከት በጣም ከባድ ነገር ነው፣ ወይም ደግሞ የማይቻል ነገር ነው። የግድ ቻምፒየንስ ሊግ መሳተፍ፣ የግድ ደግሞ ቻምፒየንስ ሊግን ማሸነፍ ያለበት ቡድን ነው ማንቸስተር ዩናይትድ። ታሪኩም ያንን ነው የሚገልጸው የሚል አይነት ሀሳብን ነው ክሪስቲያኖ ትላንትና ያጋራው። ፕሪሚየር ሊግ ዋንጫውን ለማሸነፍ ነው መወዳደር ያለበት፣ አራት ውስጥ እገባለሁ ብሎ ማንቸስተር ዩናይትድን የሚያክል ትልቅ team መሆን የለበትም የሚል አይነትን ሀሳብን ሰጥቷል። በተለይ ለአሰልጣኝ ኤሪክ ቴንሃግ መልእክትም አስተላልፏል። አንድ የትልቅ ቡድን በተለይ ዓለማችን ላይ አሉ ከሚባሉ ትልልቅ ክለቦች መካከል አንዱ ለሆነው ማንቸስተር ዩናይትድን ስታሰለጥን ሁሌም ቢሆን ዋንጫ አሸንፋለሁ፣ እንዲሁ ቻምፒየንስ ሊግንም የዋንጫ ባለቤት ለመሆን እሞክራለሁ። ከዛ በተጨማሪ ደግሞ ፕሪሚየር ሊጉንም ለማሸነፍ ነው የምሰራው እንጂ ቻምፒየንስ ሊግ ለመሳተፍ ነው የምንጫወተው፣ እንዲሁ ደግሞ ዋንጫን የምናመጣበት ጊዜው ገና ነው የሚል አይነት ሀሳብን መስጠት በጣም ከባድ ነው የሚሆነው። እሱን ለመስራት መሞከር አለበትም ሲል ነው ሀሳቡን የሰጠው። የቀድሞ legend ኦችን ማክበርም በጣም አስፈላጊ እንደሆነ ክሪስቲያኖ ሮናልዶ ይገልጻል። ኢኒዮሶች የሰሩትንም ስራ በደንብ አድንቋል። በተለይ ደግሞ የቀድሞ ተጫዋች የሆነው ሩድ ቫን ኒስትሮይን የኤሪክ ቴንሃግ ምክትል አድርገው ማምጣታቸው በጣም ትልቅ ነገር እንደሆነና አሰልጣኝ ኤሪክ ቴንሃግ ሩድ ቫን ኒስትሮይ የሚለውን ነገርንም መስማት እንዳለበት ጭምር ነው የገለጸው። ሩድ ቫን ኒስትሮይ ክለቡን በደንብ ያውቀዋል። ከዛ በተጨማሪ በዚህ ባህል ውስጥ ያደገና ያለፈ ተጫዋች ነው፣ የክለቡ legend ነው። ስለዚህ ሀሳቦችን ሊያጋራው ይችላል እና በጣም ጠቃሚ ነገሮችን ሊነግረው ይችላል ለኤሪክ ቴንሃግ። ስለዚህ ሊሰማ ይገባዋል የሚል አይነት ሀሳብን ነው የሰጠው ክሪስቲያኖ ሮናልዶ እና የተለያዩ ጉዳዮችን አንስተዋል። ኢኒዮሶች ግን ቡድኑን ወደ ከፍታ እንደሚወስዱት ግን እርግጠኛ ነኝ። አሁንም ቢሆን ማንቸስተር ዩናይትድ በልብ ያለ ቡድን ነው። ማንቸስተር ዩናይትድ ጨዋታዎችን በደንብ እመለከታለሁ፣ የዓለማችን ትልቁ ክለብም ነው ብሏል ማንቸስተር ዩናይትድ። ነገር ግን መሻሻል ይኖርበታል ሲል ነው ሀሳቡን የሰጠው ለክሪስቲያኖ ሮናልዶ ነው። ይህንን በ You Are Cristiano በሚለው የዩቲዩብ ቻናሉ ላይ ከሪዮ ፈርዲናንድ ጋር በነበረው ቆይታ ላይ ያነሳቸው ነጥቦች ናቸው። እነዚህም ከዚህ በፊት ስለ ሪያል ማድሪድ የሰጠውንም ሀሳብ ወደ እናንተ ማድረሳችን ይታወሳል። ቅድም እንዳልኳችሁ አሁን ላይ በዝውውር መስኮቱ ላይ መንቀሳቀስ የሚችሉት የቱርክ ሱፐር ሊግ ክለቦች እንደሆኑ ይታወቃል እና የቱርክ ሱፐር ሊግ ክለቦች የተለያዩ ተጫዋቾችን ለማዘዋወር እንቅስቃሴዎችን እያደረጉ ይገኛሉ። ከእነዚህ መካከል የማንቸስተር ዩናይትዶችን አንቶኒንና ካሴሚሮን ለማስፈረም ሙከራ ማድረጋቸውን እንደቀጠሉ ነው እየተገለጸ የሚገኘው። በተለይ ካርሎስ ካሴሚሮ በዚህ የውድድር ዓመት ካሳየው ዝቅተኛ አቋም አንጻር፣ ከዛ በተጨማሪ ደግሞ ሌላኛው ካሳየው ደግሞ የሰሞንኛ የወረደ አቋም አንጻር በማንቸስተር ዩናይትድ ከዚህ በኋላ የመሰለፍ እድል በደንብ ያገኛል ተብሎ አይጠበቅም። በተለይ ማኑኤል ኡጋርቴ እዚህ ቡድን ውስጥ መጥቷል። አድሪያን ራቢዮንም ሊያስፈርሙ የሚችሉበት እድል አለ። ውይይት እያደረጉ ነው የኢኒዮስ ሰዎች። ይህንን ተጫዋች በነጻ የማስፈረም እድሉን ካገኙ ምናልባት ሊጠቀሙ የሚችሉበት እድል ይኖራል ተብሎ ይጠበቃል እና ኡጋርቴ ደግሞ የዚህ ቡድን አባል ስለሆነ ካርሎስ ካሴሚሮ በዚህኛው አቋሙ የሚቀጥል ከሆነ በቋሚነት የመሰለፍ እድሉ ጠባብ ነው። ስለዚህም ወደ ሌሎች ሊጎች ሊያመራ የሚችልበት እድል በዚህ የዝውውር መስኮት የመኖር ነገሩ ጠባብ ቢሆንም ነገር ግን ሙሉ ለሙሉ አይሆንም ብሎ ማንሳት ስለማይቻል የቱርክ ሱፐር ሊግ ክለቦች እነዚህን ተጫዋቾች እያሳደዱ ነው። አንቶኒንም ለማስፈረም ሙከራዎች አሁንም እየተደረጉ ነው። ነገር ግን ተጫዋቹ በቡድኑ ቆይቶ ራሱን በደንብ ማሳየት እንደሚፈልግ ነው እየሰማን የምንገኘው። የተለያዩ ጉዳዮች ከማንቸስተር ዩናይትድ ጋር ይያያዛሉ። እነዚህን ጉዳዮች ነው አሁን ላይ ማንሳት የሚቻለው። ማኑኤል ኡጋርቴ ግን ጠብቁኝ፣ በፕሪሚየር ሊጉ ትልቅ ነገርን አሳያችኋለሁ ብሏል ለማንቸስተር ዩናይትድ ሰዎች። በጣም ከባድ ጊዜን አሳልፌያለሁ፣ አሁን ግን ትልቅ team ውስጥ እገኛለሁ። ማንቸስተር ዩናይትድ ቤት ውስጥም የተሳካ ነገርን ለማድረግ ሙከራዎችን አደርጋለሁ ሲል ነው ማኑኤል ኡጋርቴ አዲሱ ፈራሚ ሀሳቡን የሰጠው። አርሰናል ቤት የተለያዩ ጉዳዮች እየተነሱ ይገኛሉ። አሁን ላይ እየተነሱ ከሚገኙት ጉዳዮች መካከል ግን የጉዳት መረጃዎች ናቸው። በአርሰናል ቤት በጣም ጠንከር ብለው እየወጡ የሚገኙት።
አርሰናሎች የተለያዩ ተጫዋቾቻቸውን በጉዳት አጥተዋል። እንደሚታወቀው የማርቲን ኦዴጋርድ ጉዳት ደግሞ ለቡድኑ በጣም ቅስም ሰባሪ እንደሆነ ይታወቃል። ምክንያቱም በዛ ቦታ ላይ አሁን ላይ እሱን በትክክል ሊተካው የሚችል ተጫዋች የለም። በቡድኑ ፈጠራ ላይ ደግሞ ትልቁን ሚና የሚጫወተው ተጫዋች ማርቲን ኦዴጋርድ ነውና ከአርሰናሎች ከዚህ ተጫዋች ጋር ያላቸው የማሸነፍ ንጻሬና እሱ ሳይኖር ደግሞ የነበሩባቸውን ጨዋታዎች የማሸነፍ ንጻሬያቸው completely በጣም የተራራቁ ናቸው። ማርቲን ኦዴጋርድ ለቡድኑ በጣም ወሳኝ ተጫዋች መሆኑን የሚያሳይ ቁጥራዊ መረጃ ነው እየተመለከትን የምንገኘውና ይህንን ተጫዋች በማን ይተኩታል በርካቶችን የሚያጠያይቅ ጥያቄ ሆኗል። ምክንያቱም በዛ ቦታ ላይ ቢያንስ ዴክላን ራይስም የለም፣ እንዲሁ በአማካይ ስፍራ ላይ የሚሰለፍ ተጫዋች ነውና በቶትንሃሙ ጨዋታ እነዚህን ሁለት ወሳኝ ተጫዋቾች በአንዴ ነው ከመሀል ሜዳው ላይ የሚያጡትና አርሰናል ምናልባት ከቶትንሃም ጋር በቶትንሃም ሆትስፐርስ ሜዳ ከአንጌ ፖስቴኮግሉ ጋር የሚያደርጉት ጨዋታ በጣም ከባድ ሊሆንባቸው እንደሚችል ይታመናል። ሰሞኑን ባጋራናችሁ መረጃ መሰረት የማርቲን ኦዴጋርድ ጉዳት ያደረሰበት ተጫዋች ይቅርታ መጠየቁን ነግረናችኋል። የኦስትሪያ ብሔራዊ ቡድን ተጫዋች ነው። ማርቲን ኦዴጋርድ ግን ጉዳቱ ያን ያክል የከፋ እንደማይሆን ነው እየተነገረ የሚገኘው። ምንም አይነት እንግዲህ ወደ ለንደን ከተመለሰ በኋላ የአርሰናል ሜዲካሎች ምርመራ አድርገውለት ነበርና ያን ያክል የተጋነነ ነገር እንደማያሳይ፣ ስብራት ነገርም እንዳልገጠመው ነው በ MRI የታየውና ይህ አይነቱ ደግሞ የቁርጭምጭሚት ጉዳት ለመዳን 3 ሳምንታት ምናልባት ሊወስዱ ይችላሉና 3 ሳምንታት ግፋ ቢል ደግሞ አንድ ወር አካባቢ ሊወስድበት እንደሚችል ነው የሚታመነው እንጂ በጣም እንደተካበደው ወይም ደግሞ በጣም ስብራት ውስጡ ቢኖር ኖሮ በጣም ለረጅም ጊዜያት ከቡድኑ ሊገለል የሚችልበት እድል ይኖር ነበር። ነገር ግን ምንም አይነት ስብራት አያሳይምና በጥቂት ጊዜያቶች ውስጥ ግፋ ቢል እንዳልኳችሁ አንድ ወር ወይም ደግሞ አንድ ወር ከ2 ሳምንት አካባቢ ከዛ በኋላ ሊመለስ እንደሚችል ነው እየተገለጸም የሚገኘው። ኦዴጋርድ እንግዲህ በዚህ መልኩ ይመለሳል ተብሎ ነው የሚጠበቀው። አርሰናሎች ግን የዴክላን ራይስንም በቅጣት ምክንያት በቀጣዩ ጨዋታ ላይ አለመኖሩ ይጎዳቸዋል ተብሎ ይታሰባል። ሌላኛው ደግሞ በዚህ ቦታ ላይ የሚኬል ሜሪኖም ደግሞ በጉዳት ምክንያት እዚህ ቡድን ውስጥ የለምና የትኛውን አሰላለፍ ሊጠቀሙ ይችላሉ ተብሎ በርካቶች ሀሳቦችን እየሰነዘሩ ይገኛሉ። ካይ ሃቨርትስን ወደ ኋላ መለስ አድርገው ሊጠቀሙት እንደሚችሉ እንዲሁ ደግሞ በአጥቂ መስመር ላይ ሌሎች ተጫዋቾችን ሊሞክሩ እንደሚችሉ ይታመናል። ከዛ በተጨማሪ ኢታን ንዋኔሪ በዚህ ቡድን ሊሞከር የሚችል ተጫዋች ነው። እንዲሁ ጆርጂኒዮ እና ደግሞ ሊያንድሮ ትሮዛርድንም ሊሞክሯቸው እንደሚችሉ ይታሰባል። ሌሎች ተጫዋቾችንም እንዲሁ ሙከራዎችን ሊያደርጉ እንደሚችሉና ሚኬል አርቴታ መፍትሄዎችን ለመፈለግም እንቅስቃሴዎችን እያደረገ እንዳለ ነው የሰማነው። ከቸልሲ ጋር በተያያዘ የሚነሱት ነገሮች ከዝውውር ጋር የተያዙ ናቸው። በተለይ በዚህ የዝውውር መስኮት፣ በክረምቱ የዝውውር መስኮት እንደ ቸልሲ በጣም ብዙ ተጫዋቾችን ያስፈረመ ቡድን አለ ብሎ ማንሳት አይቻልም። በጣም ብዙ ተጫዋቾችን ለማስፈረም ሙከራዎችን አድርገዋል። በጣም ብዙ ተጫዋቾችንም እንዲሁ ማስፈረም ችለዋል። አሁን ላይ ደግሞ ተጫዋቾችን በውሰት ሊሰጡ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። ምክንያቱም የተለያዩ ተጫዋቾች እንግዲህ በብዛት ተጫዋቾች እንዳሏቸው ይታወቃል። እነዚህን ተጫዋቾች መቀነስ ይኖርባቸዋል። አሁን ላይ ከወደ ቱርክ የሱፐር ሊጉ የዝውውር መስኮት አልተዘጋምና አንድ ተጫዋች ወደዛ ሊያመራ እንደሚችል እየሰማን እንገኛለን። ይህ ተጫዋች ካርኒ ቹኮሜካ እንደሆነ ነው እየሰማን የምንገኘው። 6 ቀናት በቀሩት የዝውውር መስኮትም ወደ ቱርክ ሱፐር ሊግ ያመራል ተብሎ ይጠበቃል። ይሄ የ20 ዓመት ተጫዋች ጋላታሳራይ ነው አሁን ላይ እየፈለገው እንዳለ የሚነገረው። ቲም ቶክ ነው ይህንን መረጃ እያጋራ የሚገኘው። ሌላኛው ዴቪድ ዳተር ፎፋናን ነው ለኤኢኬ አቴንስ ለግሪኩ ክለብ ሊሰጡት እንደሚችሉም የሚገለጸው። ፔፕ ጋርዲዮላ ሁለት ተጫዋቾች ላይ አይኑን ጥሏል። እነዚህ ተጫዋቾች ደግሞ የኬቨን ደብሮይና ትክክለኛ ተተኪ ብሎም እያሰባቸው ነው የሚገኘው። ለማንቸስተር ሲቲም የረጅም ጊዜያት ተተኪ ይሆናሉ ተብሎ እየተገለጸ ይገኛል። ሁለቱም ጀርመናዊያን ተጫዋቾች ናቸው። ሁለቱም እጅግ አስደናቂ ጊዜያቶችን እያሳለፉ ነው የሚገኙት። ሁለቱም በጀርመን ቡንደስሊጋ ነው የሚጫወቱት። በተለይ በናግልስመን የጀርመን ብሔራዊ ቡድን ውስጥም እነዚህ ሁለት ተጫዋቾች ጥምረታቸው በርካቶችን እያስገረመ ነው የሚገኘው። ለጀርመን ብሔራዊ ቡድንም ትልቅ ነገርን ማምጣት የሚችሉ ሁለት ኮከቦች ናቸው ተብሎ ነው እየተገለጸ የሚገኘው። አንደኛው ተጫዋች አምና ባየር ሌቨርኩሰን የጀርመን ቡንደስሊጋ ሻምፒዮን ሲሆን የጀርመን ቡንደስሊጋ የአመቱ ምርጥ ተጫዋች ተብሎ የተሸለመ ተጫዋች ነው። ታዳጊ ተጫዋች ነው ገና። ይህ ተጫዋች የባየር ሌቨርኩሰኑ ፍሎሪያን ቬርትስ ነው። ይህ ተጫዋች በጣም አስደናቂ እንደሆነ በርካቶች ይመሰክሩለታል። ገና 21 ዓመቱ ላይ ነው የሚገኘውና ረጅም ጊዜያቶችን በስኬት ሊያሳልፍ የሚችልበት እድል ይኖራል ተብሎ ይጠበቃል። ፍሎሪያን ቬርትስ የ21 ዓመቱ የጀርመናዊው ተጫዋች በቀጣዩ አመት ማንቸስተር ሲቲዎች ትኩረት አድርገው ሊንቀሳቀሱበት የሚችለው ተጫዋች እንደሆነ ይታመናል። ነገር ግን የስፔኑ ክለብ ሪያል ማድሪድ የዚህ ተጫዋች በጣም ፈላጊ እንደሆነ ይነገራል እና በዛ ምክንያት ምናልባት ከባድ ሊሆንባቸው ይችላል ተብሎ ይታሰባል ፉክክሩ። ነገር ግን እሱን ለማስፈረም ሙከራዎችን ማድረጋቸው ግን አይቀሬ እንደሆነ ነው ዘገባዎች የሚያሳዩት። ሌላኛው የባየር ሙኒኩ ሌላኛው የ21 ዓመት ኮከብ ነው። ይሄም እንደ ፍሎሪያን ቬርትስ ሁሉ ይህም 21 ዓመቱ ላይ የሚገኝ ተጫዋች ነው። ጀርመናዊ ነው፣ ነገር ግን የሚጫወተው ለባየር ሙኒክ ነው። ከዚህ በፊት ለእንግሊዝ ብሔራዊ ቡድን ታዳጊ ቡድን ተጫውቶ ነበር ከጁድ ቤሊንግሃም ጋር ጭምር። ከጁድ ቤሊንግሃም ጋርም የጠበቀ ግንኙነት እንዳላቸው ይነገራል። ምናልባት በዛ ምክንያት ወደ ሪያል ማድሪድ ካላመራ በስተቀር ሲቲ ወይም ፔፕ ጋርዲዮላ ይህንን ተጫዋች የማምጣት ትልቅ እቅድ እንዳላቸው ነው እየሰማን የምንገኘው። ጀማል ሙሲያላ ነው። ይህ ተጫዋች ደግሞ እነዚህን ሁለት ተጫዋቾች ለማዘዋወር ነው ሙከራ ያደርጋሉ ተብሎም እየተጠበቀም የሚገኘው። ወደ ቤተሰቦቻችን የመስከረም 2 ቀን የዕለተ ሐሙስ የተለያዩ ስፖርታዊ ጉዳዮችን ያነሳንበት ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁኝ ስላደመጣችሁኝ ከልብ አድርጌ ነው ማመሰግነው። ሁለተኛው ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። በዚህኛው ቻናል የምናቀርባቸውን አዳዲስ ጉዳዮችን፣ የዶክመንተሪ ፕሮግራሞችን፣ የትንታኔ ፕሮግራሞችን እንድትኮመኩሙን በአክብሮት ጋብዛችኋለሁ። ሀሳብ አስተያየቶቻችሁን አጋሩን፣ ጻፉልን። እንዲሁ ደግሞ ቻናላችንን subscribe እያደረጋችሁ አበረታቱን። 12,000 ያክል subscriber ኦችን በአዲሱ ቻናላችን አግኝተናል። እናም በአዲሱ ዓመት የተለያዩ የሽልማት ፕሮግራሞችን የሚያስገኙ ፕሮግራሞችን ይዘን ስለምንመጣ subscribe እያደረጋችሁ እንድትቆዩን በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም የስራ ጊዜ፣ መልካም አዲስ ዓመት እንዲሆንላችሁም ነው በአክብሮት የምመኘው።